ሌላ ቀን አደርገዋለሁ።
ያለፈ ታሪክ ነው ብለሽ guys፣ የምሬ እዛ ውስጥ ቱቱ አንዴ እጣን እዛ ውስጥ አለ። እጣን አንዴ አምጪልኝ አለ ቱቱዬ። እሷ እጇን አማታል። እንደዚህ ብላ እንዴት ነው ስራ የምትሰራው? በእመቤቴ
እና ቱቱ
እጇን እንደዚህ ብላ ልጅቷ ገብርኤልን
ቱቱ ስታለቅስ ቱቱ እልፍኝ ነው ለፍኝ ሴት ቱቱ።
ማን አለኝ ቱቱዬ? ያላንቺ ሁለት ማንኪያ አድርጋ ልስጥሽ። ያላንቺ ማን አለኝ? ህይወቴ ያላንቺ ባዶ ነው። ምን
አይዞሽ የእኔ እናት ሙቅ ውሃ አድርገሽ
እናቴ ትሙት ካለ ቱቱ ምንም ነው፣ ባዶ ነኝ። ምንም ነገር አልችልም።
ውሃ አጥቼው
እንዴ አንቺ እኮ ትስቢዋለሽ፣ መጠጥ ሳይሆን ትስቢዋለሽ። የምሬ ነው guys፣ የምሬ ነው። የጉምሩክ ነገር ጉድ አላላችሁም? ግን ሎሽን ቱቱ አይተሽዋላ? ስንት ዕቃ? ስድስት ዕቃ ነው ሎሽን፣ eyelash ማበጠሪያው፣ ይሄ እንትን ምንድን ነው የሚባለው?
ጋቢ ለምኔ።
ጋቢ ለምኔ፣ ለዱዱዬ ፎጣ፣ ከዛ ይሄ ቪዲዮ መስሪያ። ለዛ guys ከመጣ ከመጣ ከቱርክ ከመግባቴ በፊት ነው የገባው እቃው ማለት ነው።
አምስት ዕቃ።
እስካሁን እቃው አልወጣም። ዛሬም ስደውላቸው ስልካቸው አይሰራም። ሂደሽ ቴሌ ሂደሽ ወረቀት አምጪ፣ ከቴሌ ፍቃድ አምጪ ቪዲዮ መስሪያ። እኔ የምላችሁ ከቱርክ ስመጣ ይሄ ቪዲዮ መስሪያ ይዤ ነው የገባሁት። ቀረጥ አላላችሁኝም። ይሄ መብራት ነው፣ ያም መብራት ነው። ለምንድን ነው በጉምሩክ እቃ ሲገባ ቀረጥ የምትሉት፣ ታክስ የምትሉት? ኧረ ተው፣ እግዚአብሔርን ፍሩ። ተው ተው፣ ህዝቡ አገሩን እንዲጠላ አታርጉ። ተው። አይ እግዚአብሔር ምስክሬ ነው። እኔ በጣም ነው ያዘንኩባችሁ ጉምሩክ የምትሰሩ ሰዎች። እንዴ በኢንተርኔት የሚሰራና በዋይፋይ የሚሰራ ነገር እንኳን ጽሁፉን አታነቡም እንዴ? አይ እንዴ በዋይፋይ አይሰራ በምን አይሰራ? ኤሌክትሪክ መሰካት መብራት ነው። Normal ቁጭ ብዬ ካሜራ መሰራበት ነው። እንዴ ምን አይነት እዳ ነው? በመቤቴ ኧረ በስመ አብ እንደው ታሳፍራላችሁ። ገብርኤልን ታሳፍራላችሁ። እንዴ ቱቱ በጣም ተናድጄባችኋለሁ። ገብርኤልን እንዴ ሞባይል ቢሆን ልክ ነው።
አይፓድ ሊያስከፍሉሽ ነው ደግሞ ቀረጥ።
እሱ እኮ ነው የምልሽ። ቀኑን እየቆጠሩ እኮ ነው። አሁን ቀን ኧረ እኔ ተዋለሁ።
ብዙ ብር ከሆነ ተይው። ወረቀቱን ብቻ ወስደን እንሰጣቸው።
እመቤቴን እንዴ ድፍረታችሁ እንዴ! ሰው ቢያንስ ስልክ ቢሆን የሆነ ነገር ቢሆን ልክ እኮ ነው guys፣ መቀረጥ አለባችሁ። ስልክ ያልሆነ ነገር ሎሽን ይሄ ታዩታላችሁ ከወጣ ውሃ መጠጫ እንደዚህ በሃይላንድ እንደዚህ ስልጥ ስታይ ሃይላንድ በቃ የሚያስፈልገኝን እዚህ ጋር ፊት ለፊት ቪዲዮ ስሰራ የሚያስፈልገኝን ነገር ነው አይታ የላከችልኝ guys። እና ጋቢ ለምን የምታምር ለኬኳ ፎጣ በቃ ሌላ ምንም የላከችው ነገር የለም guys። ለዚህ ሁሉ አንዴ ቴሌ ሂደሽ አስመዝግቢ፣ ወረቀት ይዘሽ ነይ፣ አንዴ እንደዚህ በይ። ነውሩ አይደል እንዴ? እናንተ አታፍሩም እንዴ? ገብርኤልን እንዴ ምን ነው ቱርክ በቱርክ ባስላኩት ኖሮ እኔ ነኝ ጥፋተኛ። እመቤቴ በቱርክ ባስልከውስ ኖሮ ስልክስ ብታስልኩ ማን ይቀርጻችኋል? እንዴ የዩቱቤ 100,000 ሲገባ ዩቱቤ የሸለመኝ አለ። እሱንማ በጉምሩክ በዛ ካመጡትማ ትልቅ ነው ይከብደናል ብለው ብዙ ብር ነው የሚጠይቁኝ guys። እንዳይመጣ እዛው ይቀመጥ፣ አልፈልግም፣ እዛው ይቀመጥ። እግዚአብሔር ብሎ ቀን ጥሎት እኔ አሜሪካ ከመጣው እወስደዋለሁ እንጂ አላመጣውም። ይቀመጥ። እሱንም አምጡ ብላቸው ላፕቶፕ ነው የሚመስላቸው። ላፕቶፕ ነው ነው የሚሉት። እመቤቴን ላፕቶፕ ነው ነው የሚሉት።
አይ እንትን እነዚህ ናቸው እንጂ ምንድን ነው EMS ነው ምናምን የሚባሉት እንደዚህ አይደሉም።
እንዴ?
ፊፊም ልካልን ታውቃለች እቃ በሱና አሪፍ ናቸው በጣም።
ማርያምን።
ማርያምን እኔ እንደዚህ ሰምቼ
እንዴ ያን የዩቱቤንማ የ100,000 የሚሰጣችሁ ሽልማት አለ። እሱንማ ከሰጡኝ ገብርኤልን ላፕቶፕ ነው ነው የሚሉት። እንዴ ጉድ እኮ ነው። በጣም ነው የምታሳዝኑት። ሞላሹ
ያስወጡኛል።
እኔ አላውቅም።
ለቀቀልሽ። እሺ።
አጸድዬ ትወዳለች በእነዚህ።
እንዴ በላችሁ እኮ በደስታ። ስልኬስ ራይት ልጥራው በስመ አብ መሸ እኮ።
My goodness. Block አድርጊያቸው ይደውሉብሻል። ቱቱ እግዚአብሔር ይመስገን በእኔ ስልክ አይደለም መሪጌታ ጋር የደወልኩት። ቱቱ
Block አደረኳቸው።
ቱቱማ ጉድሽ ፈላ። ማታውን ይደግሙብሻል። እጣን እንደዚህ እያጨሱ
ሲያጨሱ ይዋሉ።
ምን አያገባኝም። ፎቶሽን እንዳላንሺ።
በስመ አብ በቃ እኔ አልወድም። ይጨንቀኛል።
ትንሽን አንሺ ቱቱ፣ የምሬ ፎቶችሽን አንሺ ከቴሌግራምሽ ላይ። የምሬን የማታውቂው ስልክ እንዳታነሺ። በአንዱ hello ስትይ በወጣ ይተካ። አመሰግናለሁ። $20 ገብቷል።
እግዚአብሔር ይመስገን። እንደዚህ በስጦታ ብትሰጡኝ ይሻላል። እቃ እንዳትልኩ እዚህ ሀገር ቱርክ ስሄድ እቃ ትልኩልኛላችሁ። የሚያስፈልገኝ እንደዚህ ጣማጭሻም ከፈለጋችሁ። የምሬን ነው እንዴ guys፣ አሰቃዩን እኮ አሁን እኔማ እቃውን ልቀበል እዚህ ጋር ቁጭ ብዬ ነው የማሳያችሁ።
ይህንን Comment አንብቢ አንዴ ማሪ፣ ብዙ የተጻፈው። እንኳን እንዲህ ብላችኋል። እንደ ራበን የሚያስታውቀው በላን ሁላ ምግብ እኮ። ሌላ ቀን ቢሆን
የኔ ፍቅር በወጣ የተካ አመሰግናለሁ። ግን በጣም
አምጪው ስልኬ ነው ራይድ ልጥራበት። Transfer ታደርጊያታለሽ የራይዴ።
እንዳላዋርድሽ ካሜራ ነው ዙሬ እንዳላዋርድሽ ካሜራ።
እኔ ምን አገባኝ?
ቆይ።
የለሁበትም።
ስሚ፣ 20 $20 ተሰጥቶኛል ልመርቅ።
10 10 10 የቱቱ 10 ነው።
ይች ምን ነው 10 10 የኔ ነው። 10 ከሚለው ስገላገል ደግሞ አንቺ ጀመረሽ እንዴ? Sharing ከሚለው ስገላገል ደግሞ ጀመረሽ እንዴ? ስሙ፣ እግዚአብሔር ይስጥልኝ። እግዚአብሔር በወጣ የተካ አገራችሁ የሰላም ያስገባችሁ።
OTT
አመሰግናለሁ። እናንተ ስላላችሁልኝ ነው እንደዚህ ረሃ ሆኜ የምኖረው። እሰይ። የምትናደዱ ሰዎች፣ የምትቃጠሉ ሰዎች እንደው ምን ይደረግ፣ እንደኔ እድሉን አኪሩን እግዚአብሔር ይጻፍላችሁ። እንደዚህ እንደዚህ ቁጭ ብላችሁ ይሰጣችሁ። ዱቄት ሳትቀቡ መሳትሉ ሊፕስቲክ
$40 እኮ ነው ያገኘሽው እዚሁ ቁጭ ኧረ በለው።
$45። ዱቄት ሳትቀቡ እንዳማረባችሁ human ኣችሁን አበጥራችሁ human ኣችሁን ጎፈሬ አድርጋችሁ ከፈለጋችሁ ፍሪዝ አድርጋችሁ ከፈለጋችሁ ድፍት አድርጋችሁ መታችሁ በቃ እንደዚህ ቁጭ ብላችሁ የሚሰጣችሁ አያሳጣችሁ። አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ልመናም ስራ ነው ብላለች። አመሰግናለሁ። ይሄ ልመና አይደለም፣ ዩቱብ ልመና አይደለም። በነገራችን ላይ ዩቱብ ልመና አይደለም፣ መስሏችሁ ነው እንጂ አይደለም። የምሬ ነው። ይሄን የመሰለ human ኤ እንደዚህ
ያሽ
አታውቂም እንዴ ሊያሾ እንደሚል?
አርጊሽ ብዬ።
አላረገውም፣ ግን አልወደውም።
ለምን?
እኔ እንጃ ትክክል አይደለም አሰራራቸው። በትእዛዝ ነው የተሰራው እና ማርያም በትእዛዝ ነው የተሰራው።
እኮ
እዚህ ጋር እና እዚህ ጋር ነበረ ማድረግ የነበረበት።
ምኑ?
ማጫጫቸውን።
ኦ ታዲያ እዚሁ እናሰራዋለን።
እንደዚህ አልነበረም ማድረግ የነበረበትም።
ችግር አለ?
ኢትዮጵያ የቱርክ ቃን ኢትዮጵያ አላነካካ አላነካካ።
የምታውቂው ሰው ከሆነ ምንም አይሆንም።
አምኜ ወርቄን ለዚህ ሀገር ልሰጥ ደፋር ዱባይ ልክ ያላሰራም እንዴ?
ቱርክ stage ለምን ይዘሽዋል?
ትዝ አላለኝም። ይዤ አልሄድኩም። ሲጀመር ትልቁ ነው ይዤ ስለሄድኩኝ
Next time ከወር በኋላ ነው አናግርሽም።
እዚህ ጋር እና እዚህ ጋር ነበር መሆን የነበረበት። እንዲህ ቢሆን oh my goodness፣ አሁንም ብር ገባ።
ኧረ ዛሬ የዛሬዎቹ አይሽ እንዲህ ጽድት ጽድት ያሉ ሰዎች ሲመጡ ደስ ይላል።
አመሰግናለሁ። አመሰግናለሁ። በወጣ ይተካ።
ከሚሳደቡት።
እንዴ በወጣ ይተካ። እግዚአብሔር ይመስገን። የምር sis ቅድም ደውላ ያለችኝ ልንገራችሁ። ቅድም እኮ ደውላ ምን ጥሬ ስጋ እንበላለን ብያት የለም በቃ ከየት ነው ባለፈው ቤት ስለጋበዝሽኝ አለችኝ። Guys ሚስኪንነቷን ልንገራችሁ። ባለፈው ቤት ስለጋበዝሽኝ አለችኝ እላታለሁ። የአሁኑን share ነው የምናደርገው፣ እኔ ነኝ የምጋበዝሽ አለችኝ። እሺ አልኳት። በ voice ነው፣ ቆይ voice እንዴት ነው ለካ ሰው ነው። እሺ እና ከየት ስጋ ቤት እንደሆነ ንገሪኝና ሂጄ ስጋውን ገዝቼው እመጣለሁ።
እውይ የኔ ምስኪን።
ጥሬ ስጋ እንበላለን አይደል ያልኳት። እሷ የመሰላት እዚህ ዘንድተን የምንበላ ነው የመሰላት። እና ንገሪኝና ቦታውን ይዤ እመጣለሁ።
ምስኪን።
ትላንት ባለፈው አንቺ ብዙ ወጪ ስላወጣሽ አሁን ደግሞ እኔ ነኝ የምጋብዝሽ አለችኝ። የኔ እናት።
ምስኪን።
በነገራችን ላይ ከውጭ ሀገር የሚመጡ ሰዎች እኮ sharing ያውቃሉ። ታውቂያለሽ? እዚህ ሀገር ነው sharing የማያውቁት እኮ። የውጭ ሀገር ሰው ሻይም ጠጥታ share ሊሉ ይችላሉ። Guys ሻይም ጠጥታችሁ share ሊሏችሁ ይችላሉ። ማርያምን እኔ የሆኑ ዲያስፖራ friend ኦች መጥተው አንድ ወይን ለስንት ነው ለአራት ጠጥታ share አላሉ። እንዴት እንደደነገጥኩኝ የምር ማርያምን የምሬን ነው። Share አሉ አንድ ወይን ጠጥተን።
ይላል። ሰው ብር ይሰጣል፣ like እንኳን አታረጉም። እውነት ነው።
እንኳን እግዚአብሔር ጠበቀሽ።
ለምን?
ጠበቀልሽ የዋህ ሰው እግዚአብሔር ይጠብቃል። የኔ ከጎንደር።
ውይ፣ ኪዳነ ምሕረትን አዎ፣ እኔ የዋህ ስሉ በነገራችን ላይ ሁሉም ምንድን ነው ያሉኝ? እንዴት ያሻት ታውቂያለሽ? በነገራችን ላይ እግዚአብሔር በሚያውቀው ኪዳነ ምሕረት
ስቲ ገና ነው፣ አልተስተካከለም። በስመ አብ። እሺ ቀጥይ።
ምንድን ነው ድምፅሽ አይሰማም? ሄለን ውጪና ድጋሚ ገቢ፣ ስልክሽ ነው። እኛ በስልክ ሌላ ስልክ ያየን አይደለ? ምቀኛ እንደወጣ እኮ ነው። እንዴ share የማያደርጉ
Sis ስትመጣ ዕጣን ላኪልኝ ብር እልክልሻለሁ ብዬ ስንተኛ እንደዛ?
ማናት? ኤቫ?
አይደለም፣ ቲቲ ደመቀ።
እሺ ማሬ ማርያምን እሺ። ስልክሽን በምን ልጻፍ? እንትን ላይ ጻፉልኝ፣ ኢንስታግራም ቲክቶክ ላይ፣ ቲክቶክ ላይ ጻፉልኝ፣ እልክልሻለሁ። ማርያምን እልክልሻለሁ።
ጂጂ ጎረምሳ ገባ so what?
እንዴ ከኔ ህይወት ጋር ምን ያገናኘዋል ታዲያ የእሷ ማግባት? እ?
ተቀብሎኛል ግን አይደውልልኝም።
እኔ ብላችሁ እከሌ ያገባች እከሌ ያገባች የምትሉ ከኔ ህይወት ጋር ምን ያገናኛታል? ይጋቡ እንዴ እኔ ምን አገባኝ?
ቆማ ትቅር።
እና ቆማ ትቀር። ገና ልጅ ናት፣ ሴክሲ ናት። በዛ ላይ ሆዷን ቦርጯን ተሰርታለች። ይሄን ሁሉ ብር አጥፍታበት ታዲያ ወጣት ካልጠበሰችበት አይደብራችሁም እንዴ? እናንተ ትቀልዳላችሁ እንዴ? ታዲያ ለማን ሆነና ነው ይሄን ሁሉ invest ያደረገችው? ለማሙሽ አይደል እንዴ? Guys ኤቫ ምንድን ነው $100 የምትይኝ? ካለሽ አውጪና ስጪኝ። በተቀረ እዚህ መተሽ እንትን አትበይ። ምንድን ነው $100 $100? የባለቤቴ የድሮ ባለቤቴ ጓደኛ ነሻ። ብዙ ጊዜ ስለሱ ስጽፊ ስለማይሽ ነው። ስሙማ እኔ የምላችሁ ከጂጂ ህይወት ጋር እኔ ምን ያገናኘኛል? ይህን ሁሉ ሰውነት ታዲያ invest አድርጋ፣ ይህን ሁሉ ነገር ተሰርታ፣ ይህን ሁሉ ነገር አድርጋ ታዲያ ማሙሽዬ በሊቢያ በየመን የገባ ወንድ ካላስገባችማ ሞታለች። ትቀልዳላችሁ እንዴ? ምን ሆናችሁ ነው እናንተ? እኮ ቀልዳችሁ አይጠገብም። እስኪ አራግቢዎች ጠፋ። ግዴታ ነው። ዩቱብማ ካልሰራች ህይወቷ ይከብዳታል። ምክንያቱም gift ቀነሰ፣ አሁን ደግሞ ሰው መጣ። እንዴ guys፣ እንዴ ዩቱብ ላይ ነው ገንዘብ ያለው፣ ቲክቶክ ላይ መስሏችሁ ነው? ምን አለሽ? እኔም እንደው ይሄንን ነገር ላስቀንሰው እንዴ? ይሄንን ከበደኝ።
ጠፋሽ እኮ፣ የለሽም እኮ።
እድሜ ለሳሴ።
ተመስገን አትይም እንዴ? እንዴ በነፃ ይውላ ከቀነሽ።
በነፃ ሰላም ራሱ ስትል ነበረ። አንዴ diet ሳታረጊ አንዴ ጂምሽን ሳትሰሪ እንዴ by the way በጣም ነው የቀነስኩት guys። እመቤቴን ቆይ ላሳያችሁ። ወንበሩን ቀስ ብለሽ ያልሽው በጣም ቀንሻለሁ። የቀነስኩ አልመሰላችሁ?
By the way ብርግግ ነው የምትለው እንትን ሲል።
አዎ ሲጮህ
የኔ ፍቅር።
Without ሳሲ ምናምን ምናምን ልጄ እመቤቴ ነው። እመቤቴን ምንም ነገር አላረኩም። ደግሞ ወጣ።
ብራይን የት ነበር ያደረኩት? ዱዱ ጋር ነው ደግሞ። አይ በቃ ይቅር እባክሽ።
የጡት ዕቃ ባይኖር ኑሮ ውበት የለውም። ለዛ ነው እኮ ጡት መያዣ የተሰራው።
አልተሳሳተችም።
አቦ ጥቁር ዕጣን ማጨሻ አድርጊልን እያሉ ነው። ቁጣም አለው።
ጥቁር ማለት አንዱን ጣዩ ብዬ አውጥቼው ነበር። ጣልሽው?
የተሰበረውን ጣልሽዋ? Guys ቱቱ ጣለች የተሰበረውን ዕጣን ማጨሻ። ዝም ብለሽ አውሪ፣ ገዝተሽ ይዘሽ አትምጪና። እኔ እኮ ስለማላገኝ እኮ ነው፣ የት እንደሚሸጥ አላውቅም።
ቤትም ከመጣሽ ደግሞ እንመርጣለን። ሰፈር ከፈለግሽ ይሄንን ራሱ ትፈልጊያለሽ? የተሰበረው?
አዎ።
ማርያም።
አይደለም ክዳን ያለው እሱ ደግሞ ያጠፋል። ከሰሉ አሪፍ ከሰል መሆን አለበት።
አሪፍ ከሰል ካልሆነ ውሃ በላሽ እሱ።
አዎ።
ግን ይሄን ከፈለግሽው አለ። ይሄ ደግሞ በደንብ በቃ ይሄንን ይዤልሽ እመጣለሁ።
ይሄ ይሁነው። እና
ይኸው ሃይላንድ አየሽው? በዚህ ሃይላንድ ተጠቀሚ። አደራ በሰማይ አደራ በምድር በጆግ ምናምን እንዳታረጊ።
ልትተኝ ስትይ ደግሞ
ስራሽን ጭርስርስ አድርገሽ እሷ ጋር ሞቅ እያደረግሽ ትኩሷ። እሺ።
ሄድሽ በቃ አያስወጡሽም። በር ላይ ይንሸራተታል።
ይሄ ነገር ያስወጡኛል። ትመጫለሽ። Text እያየሽ ዋትሳፕ ላይ።
እሺ።
ነይ በሩን ዝጊው።
ከፋኝ።
ይደብራል ደግሞ 1 ሰዓት ከ20 እመቤቴ ያታየ 2 ሰዓት መርፌዋ።
ቤትዬ thank you አመሰግናለሁ። በወጣ የተካ የኔ ፍቅር።
Good night guys.
ታይ ቻው በቃ ውዴ ዳዊ አመሰግናለሁ። ቤትዬ በወጣ የተካ። ከባድ ነው ያገሬ ልጅ፣ ኧረ በጣም ከባድ ነው። ሰውነት ያበላሻል እንደ ቸፌ ነው። ምንድን ነው ምኑ የእሷ በሽታ ነው? Guys የእሷ በሽታ አዎ፣ እንዴ እነ መግል ከያዘማ ከባድ ነው። ባክቴሪያ ምናምን ይኖረዋል እኮ። ሆስፒታል እንሄዳለን። እሺ ጠዋት። የሚያምር አይ guys በጣም ነው የሚያሳዝነው። የምር ነው የምላችሁ። እኔ ግራ ገባኝ እኮ እንደው እኔ እንደው ጣጣ የበዛ ሰው የምር ከባድ ሰውነት ያበላሻል እንደ ቼፍ ነው። ምንድን ነው ማሪ? ምንድን ነው ምኑ ሰውነት የሚያበላሸው? ምንድን ነው የምታወራው ልጅቷ? እኮ ነገ ጠዋት ነው አማሬ። ሊቹዬ ከካናዳ ክሰል እልክልሻለሁ። ወይ የኔ ፍቅር፣ oh my goodness, thank you። ፋርማሲ አሁኑ ለምን አትሄጂም? ማንም የለማ መሄድ እኮ አይደለም። ማን ኬኳን ለማን ጥያት እንዴ? እኔ አሁን እዛ ሂጄ ምን ብዬ እነግራታለሁ ለዶክተሯ? ፋርማሲ አለ እኮ እዚህ አፓርትመንትም ላይ እንጂ ዝም ብዬ ልጠይቅ እንዴ? ይሰጡኛል እንዴ? እስኪ እናንተ እዚህ ውስጥ ያላችሁ ሰዎች ዶክተሮች ምናምን ሐኪሞች የላችሁም እንዴ? ፋርማሲ ዝም ብለው የልጅሽ ፎቶ በቢጫ የተነሳችው ይታያል ይታያል። Profile አድርጊው ፍቅሬ፣ ፈቅጄልሻለሁ። ቃልዬ thank you የኔ ውድ። ይሸጣሉ። ስለዚህም ኖ ትታከ ልጅሽን ይዘሻት ሂጂ። ምን ነው እናቴ በዚህ ብርድ አሳይን። ምኑን ሁሌ ገበታ ዘርግተሽ አይደብርሽም? እግዚአብሔር ክብሩ ይስፋ ለመድኃኒዓለም። ቤቴ ሙሉ ነው። የክርስትና ፎቶ ለምን ኢንስታግራም ላይ ያጠፋሽው? ለምንድን ነው ያጠፋሁት? ፎቶ አላማረኝም። አሁን ከተነሷቸው ፎቶዎች አንጻር ሳያቸው አያምሩም። የክርስትናው ፎቶ ለዛ ነው ያጠፋሁት። ምክንያቱም በስልክ የተነሳሁትን ፎቶ ነው post ያደረግኩት። ለዛ ነው የኔ ፍቅር ሄለን፣ ለዛ ነው አልተመለሰልሽም። አላላ በነገራችን ላይ የሀገሬ ልጆች ልንገራችሁ፣ የሆነ ነገር ልንገራችሁ፣ ቁም ነገር አሁን ስሙ፣ አዳምጡ፣ ንግቡን አዳምጡ። እስኪ ተሳቱ እርግብ እርግብ አድርግ ማሪ ልንገራችሁ ሴቶች እናንተ ማለት ነው ገንዘብ ይኑራችሁ፣ እድሜያችሁ ቢሄድ ከጉዲፈቻ ታሳድጋላችሁ፣ ምን ትላላችሁ እንዳታስቡ። ብቻ ጨላ ያዙ፣ ብር ያዙ፣ ገንዘብ ያዙ። ምክንያቱም እስኪ ዋት ጂጂኪያ አያቱና ፋኒን የሚመስል የሚያክል ልጅ አገባች አሉ። እኔ አላየሁም አሉ guys። ፋኒን የሚያክል እንደው ፋኒን የሚያክል አያት ናት። ግን ያ ማለት ምንድነው? ቤት ይኖራችሁ። Europe ላይ ለነገሩ እድሜ ለመንግስት፣ መንግስት ቤት ይሰጣችኋል አሉ። እኔ እንኳን አላውቅም። እና ቤት ይኖራችሁ፣ ገንዘብ ይኖራችሁ። ደግሞ ገንዘብም ባይኖራችሁ ሴቶችዬ ዝም ብላችሁ ጀውጃው አትሁኑ፣ ምላሳም አትሁኑ። ብር ሳይኖራችሁ ገንዘብ ምላስ ይኖራችሁ፣ ቆንጆ ምላስ እንደ ጂጂኪያ። ጂጂኪያ አሁን አካውንቷ ባዶ ነው። Surgery ስትሰራ ብሯን ጨርሰዋለች አሉ። ምንም ነገር የለውም አሉ አካውንቷ ላይ፣ ግን ምላስ አላት። የምሬ ነው፣ ምላስ አላት የምትልበት። ግን ቢሆንም ምላስም ይሁን ሰንበርም ይሁን ምንም ይሁን ፋኒን የሚያክል ልጅ ቤቷ አስገብታለች። የልጇ እኩያ፣ የልጇ እኩያ አያቱ ና። ስለዚህም ሴቶች ተስፋ አለን። እኔ አሁን ከዚህ በኋላ አንድ አምስት የማግባት ተስፋ አለኝ guys። እናንተም እንደዛ እንዳትሳቀቁ የሀገሬ ልጆች ሴቶች እንዳትሳቀቁ፣ I swear ን እንዳትሳቀቁ፣ I swear ን የምሬ ነው እንዳትሳቀቁ። ገንዘብ ብቻ ያዙ። አንድ ፍሬ ፋኒን ናቲን የሚያካክል ልጅ ቤታችሁ ታስገባላችሁ። በቃ እሽሩሩሩ ትሉታላችሁ። ከዛ ማስገብታችሁ ሲፈልግ ጡት ትሰጡታላችሁ። ጡት ይጠባል ከፈለገ። አሁን የጂጂኪያ ጡቷ ተቀንሷል። እንዱ ምን ይጠባ ይሆን? እና ምን ልላችሁ ፈልጌ ነው ሴቶችዬ፣ የእናንተ ተስፋ እንዳትቆርጡ። ስደት ላይ ሁኜ እድሜ ሄደ እድሜ ገባ እድሜ። በነገራችን ላይ እግዚአብሔር ምስክሬ የሆነ ነገር ልንገራችሁ። መቼም ይህን ቪዲዮ ስሰራ የምታየኝ ሰው አለች፣ የሚያዩኝ ሰዎች አሉ። የሰባተኛ ልጅ ናት ታውቃላችሁ። መርካቶ ላይ አብሯት የተማሩ አንድ አስተማሪ ያስተማራቸው ማለት ነው። አንድ አስተማሪ ጂጂኪያንና እሷን እና አንድ ደግሞ አለ ያስተማራቸው የኔ friend ኦች ናቸው። ሲነግሩኝ ጂጂኪያ ስታወራ አሁን ስታወራ like በጣም ማለት እኔ ለራሴ ይገርመኛል ይለኛል። ለራሴ በጣም ይገርመኛል። ከጂጂኪያ አንድ class ነው የተማርነው መርካቶ ከኔ ጋር አብረን የተማርነው። ያስተማረን አስተማሪ እንደዚህ እንደዚህ ይባላል። ቢያንስ maximum በዛ ሰዓት ስለ እድሜ ብዙም አናውቅም፣ ግን እድሜያችን እንደዚህ ደረጃ ነው፣ የኔ አሁን እንደዚህ ነው ምናምን ብሎ የነገረኝ ሰው አለ። የእሱን እድሜ እና የጂጂኪያውን የምታወራው እድሜ እንደው ባይመጣጠን ራሱ ማለት ነው። እንደዚህ አይነት እድሜ ደረጃው ናቸው። አንድ ፍሬ ልጅ ማግባት ከቻላችሁ የሀገሬ ልጆች ተስፋ አላችሁ። እሺ ጎበዝ አራጋሽ። እጣኑን ግን አላወጣሽም ከዛ ውስጥ። እና የሀገሬ ልጆች ሴቶች በስደት ያላችሁ ኢሮፓ፣ አሜሪካ ምናምን እድሜያችን ሄደ ሽበት ምናምን እያላችሁ ቀለም ጸጉራችሁ ነው የምትቀቡ ምናምን ነፍሳችሁ የተጨነቀ ጓደኞች እንዳትጨነቁ፣ እንዳትጨነቁ። I swear ን ነው የምላችሁ። I swear ን አንድ ፍሬ ፋኒን የመሰለ ሳም እንትናን ናቲን የመሰለ ልጅ ቤታችሁ ታስገባላችሁ። እኔ አሁን ከዚህ በኋላ አራት አምስት የማግባት chance አለኝ ማለት ነው። ብቻ ጨላ ይኖረኝ፣ ገንዘብ ይኖረኝ፣ የሀገሬ ልጆች ጨላ ይኖረኝ፣ አሪፍ ምላስ እንደሆነ አለኝ። ከጅጅክያ ጋር አይተናነስም። ትንሽ የሚበላለጠው እሷ ምላሷ በጣም እንትን ነው የሆነ አንዳንዴ መስመር ይለቃል። የኔ እንደዛ እንኳን አይልም፣ ይፈራል። የኔ ምላስ እንደዛ አይደለም by the way። እና guys ብር ካላችሁ በቃ ናቲን መጥበስ ትችላላችሁ ማለት ነው። አያቱ ናችሁ እንዳታስቡ። ልጁ የናቲ እኩያ ነው አሉ እዛ ጀርመን የሚኖሩ ጓደኞቼ ሲነግሩኝ። ናቲም ብሎ ነው የሚሄደው የነበር ቤቱ አሉ። አሁን ያስገባል የሀገሬ ልጆች ናቲም ብሎ ነበር አሉ ቤት የሚሄደው። አይ ጂጂኪያ ጭራሽ ከልጅሽ ጓደኛ ፍቅር ትመሰርች የዊል ስሚዝ ሚስቶች እኮ የዊል ስሚዝን ሚስት ሆነች guys። ልጇ ጋር ሲሄዳሉ እሷ አፈፍ አደረገችው ልጁ። አላ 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 አላ። እና ምን ልላችሁ ነው የሀገሬ ልጆች ጓደኞቼ እንዳታስቡ፣ እድሜ ሄደ አረጀው ምናምን እድሜ ኮበለለ ምናምን እንዳትይ። በፈለግሽበት time ምን የመሰለውን እምቦቆቅላውን በአሁን ጊዜ ወንዱ እንደሆነ ገንዘብ ነው የሚፈልገው። ብር ነው የራበው፣ ሴት አይደለም የራበው። By the way ፍቅር ነው የራበው። የሀበሻ ወንድ no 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 ነው የራበው። ምክንያቱም እንደምታውቁት ሀብታሙም ገንዘብ ተይዞበታል። ሀብታሙም እንደ ልቡ የሚመነዝረው እንደ ልቡ የሚጽፈው ቼክ የለም። በነገራችን ላይ ኢትዮጵያ ላይ ተቀምጦ ቼክ የለም። ዱባይ ሄዶ ካልሆነ በስተቀር ብሩን የሚያንቀሳቅሰው የላከውን ማለት ነው ያስወጣውን። ኢትዮጵያ ላይ እንደ በፊቱ ሀብታሞች ቼክ ፈርመው 100,000፣ 20,000፣ 200,000 መስጠት የለም አሉ የሀገሬ ልጆች። አረ ሌላ ወሬ ሰማሁ። እንደው የሆነ ወሬማ ሰማሁ። ምን እንደሰማሁ ልንገራችሁ። እንዳትዞርብሽ ልይ ምን ችግር አለው? ምን ችግር አለው? በባለጌ መጠራት እንደሆነ ብርቅ አይደለም። ሁሌ ነው የምነሳው። ምን ይገርማል? የሀገሬ ልጆች እናንተ እኮ ታስቁኝ ያላችሁ፣ እኔ እኮ በጣም ታስቁኝ። እንደው እንዳዞርብሽ እንዳሰር ምን ችግር አለው? በባለጌ ሁሌ ነው ስሜ የሚነሳው። It's okay ለምጄዋለሁ። አትሳቀቁ እናንተ። ስሙ ልንገራችሁ። አረ የሆነ ጭዊ ልንገራችሁ፣ በጣም የሚያስቅ ጭዊ። የሀገሬ ልጆች አንዷ ጓደኛዬ ዱባይ ትኖራለች እና እንጫወት፣ ይሄን ወሬ እንጫወት፣ ላጫውታችሁ እስኪ። እጣኑን ጠፋ። ሂጂ እስኪ እዛ ስር ወተት እቃ አለ። ወተት እቃ ላይ እጣን አለ። እጣንና ጭሪኝ ጥግ ላይ እዛ ጥግ ላይ ክፈችው። አይ guys፣ በአንድ እጇ ነው የምትከፍተው፣ በአንድ እጇ ነው የምትሰራው guys። እንደዚህ ብላ የምሬን ማርያምን እንደዚህ ብላ። ስሙ ልንገራችሁ፣ ስለ ዱባይ ጭዊው ላጫውታችሁ። Like አድርጉ እሺ፣ እናውራ። አዎ like አድርጉ እሺ። እችን ጭዌማ እንጫወታለን። የኬኳ ፎቶ ይታያል። ችግር የለም profile አድርጉት። ጓደኛሽ ብታደርጊልኝ ህይወትሽን አቀልልሽ ነበር። ውይ የእኔ ጓደኛ እኮ ህይወትሽ ይቀላል። እናቴ ትሙት። የእኔ ጓደኛ እግዚአብሔር ብሎ የእኔ ጓደኛ ካደረገሽ ህይወትሽ በጣም ነው የሚቀለው። ማርያምን። እስኪ ስለ ዱባይ እናውራ guys፣ እናውራ ስለ ዱባይ። እሺ ስለ ዱባይ ጭዊ እናውራ። By the way እኔ ዱባይ ነፍ friend ኦች ነው ያሉኝ እና ዱባይማ አሉ guys። አሁን እዚህ ሀገር ቼክ ምናምን አይጻፍማ። ዶክተር አብይ ቁልፍልፍ አድርጎባቸዋል። ቁልፍልፍ ዝግዝግት ገንዘብ የለ ምን የለ፣ እነሱ ናቸው ያሉት guys፣ እነሱ አሉ፣ ገንዘብ የለም ተያይዞባቸዋል አሉ። ከዛም ዱባይ አንድ እህቴ እዛ ካፍቴሪያ ምን ትሰራለች? ዱባይ ካፍቴሪያ ማለት ሺሻ ቤት ማለት ነው። ፍሪጅ መራራ አካባቢ ምናምን ትሰራለች እና እዛ ብዙ ታውቃለች ልጅቷ ማለት ነው። ጓደኛዬ friend ኤ ናት። ልቾዬ አለችኝ። አቤት አልኳት። ይገርምሻል ልቾዬ አለችኝ። አይ እንደ ወሬው ምጣን ጨሰስ እናታተሽ ነው። ነይ ተነሽ ተነሽ። እዚህ ጋር እንዳወጣሁ ዘጋግተሽ አስቀምጪው። እሺ ዝጊው ስኳር። ቆይ guys መጣ። አታስገቢኝ። ዕጣን በኋላ ፍርስርስ አድርገሽ እንዳለ ትከችኛለሽ። እሺ ከላይ አስቀምጪው ዕጣኑ እና ጠፋ እንዴ guys እሳቱ። እስኪ እንደዚህ ላራግበው እንጂ አይ እሺ። ከዛም በኋላ የሀገሬ ልጆች ይገርማቸዋል። ግዶ እኮ የምትሰሩት አስታውሳለሁ መቼ እረሳለሁ ይሻለው አስበሃለሁ መቼ ማነው። በነገራችን ላይ እንደዚህ ያደርጋችሁ ስትዘፍኑ ድምጻችሁ ያምራል። አስታውሳለሁ መቼ እረሳለሁ ፍቅር በውስ ቆይ እሳቱ የምር ድምፅ ያሳምራል። በነገራችን ላይ እናማ የሀገሬ ልጆች ሊያ አለችኝ። ወይ አልኳት፣ እኔ የምልሽ አለችኝ አልኳት፣ እንደው የሀገራችን celebrity ዎች አለችኝ አልኳት፣ ከኢትዮጵያ መንግስት አስወጣቸው እንዴ አለችኝ። በስመ አብ ወወልድ ወመንፈስ ቅዱስ እኛ ሳንሰማ አልኩኝ። እኔ ደግሞ የእናንተ ጓደኛ guys፣ እኛ ሳንሰማ እንዴ ማለት አልኩኝ። እኔ ደግሞ ለወሬ ቸኩዬ እኮ ነው guys። ማለት እንዴት እንዴ ልቾዬ ልቾዬ ተይኝ እስኪ አለችኝ። እንዴት ማሪ አልገባኝም፣ ገብርኤልን አልገባኝም፣ ምንድን ነው ምናምን ንገሪኝ አልኳት። ዱባይ ሁለተኛ ኢትዮጵያ ሆናለች። ዱባይ የኢትዮጵያ celebrity ዎች አገር ሆናለች። እንዳለ የኢትዮጵያ ሴት celebrity ዎች ዱባይ ነው ያሉት። ምን እንደሚሰሩ ግን አላውቅም። Real estate ምናምን ማስታወቂያ እየሰሩ ነው መሰለኝ። እንዳለ እከሌ እከሌ ብለሽ እንዳትጠይቂኝ። ክለብ ስገባ በፊት normal ሴቶችን ነበር፣ የዱባይ ሴቶችን ነበር የማያቸው። አሁን የማያቸው የኢትዮጵያ celebrity ስም ዝና ክብር ያላቸው ሴቶች ሁሉ አሉ እዚህ ክለብ ለክለብ TikToker ብቲ ምን ብቲ ዱባይ ናቸው። ከዛም እኔ እናንተ ደግሞ ሊያነካኩኝ ነው ብዬ አሰብኩና ምን እንዳልኳት ታውቂያለሽ? ታውቃላችሁ? ኧረ እና ገንዘብ ስላላቸው እዚህ ማስታወቂያ ምናምን ስለሚሰሩ አሪፍ ብር ስላላቸው enjoy ሊያደርጉ መጥተው ነው አልኳት። ከዛም እንደዛ ስላት አይደለም አለች። አረ ልጁ አይደለም አለች። እና አልኳት እነሱ እኮ ልክ መጠጥ ከጠጣ በኋላ ሺሻ ከተወረደ በኋላ እኮ እነሱ እኮ አይከፍሉም፣ የሚከፍሉት እኮ ሌሎች ናቸው አለችኝ። ታዲያ ሴት ልጅ ክለብ ገብታ ወንድ ካለ ትከፍላለች እንዴ ምናምን አልኳቸው ማለት ነው። ትከፍላለች እንዴ አልኳቸው። አረ ተይ ሊያ ብዙ ነው ታሪኩ። እነሱ ከመጡ በኋላ የኢትዮጵያ celebrity ዎች ዱባይ መመላለስ ካበዙ በኋላ የዱባይ ሴቶች ገቢያቸው ቀነሰ፣ ስራ ቀዘቀዘ። ምን እንደሆነ እግዚአብሔር እኮ ነው ምን አውቃለሁ እኔ አላውቅም። እነ ውሽዬን ጠይቋት guys፣ እኔ ምንም አውቀው ነገር የለም። ስራ ጠፋ፣ ብር ጠፋ። Celebrity ዎች እዚህ ዱባይ ላይ እግር ካበዙ በኋላ ስራ በዛ። ይብሳል። ምንድን ግን የኢትዮጵያ celebrity ዎች ዱባይ መመላለስ ካበዙ በኋላ የዱባይ ሴቶች ስራ ትቀሰቀሰባቸው አሉ ያሉኝን የነገርኳችሁ። እኔ ሰው የነገረኝ guys፣ ዱባዮች አላችሁ፣ እውነት ነው። ተይቸው ዝም በይ፣ ዝም አልልም። የኔ ፍቅር አልልም። ዶክተር አብይ ብቻ ዝም በይ ካላለኝ አልልም። ማንም ዝም ሊያስብለኝ አይችልም። አልልም። ንገሩ ንገሩ ዱባዮች፣ እናውራ ወሬውን አብረን አብረን እናውራ። ልጄ ታይ ታይ እንዳትሄጂ ኬኳ።
የኔ ፍቅር፣ የኔ ፍቅር፣ ውሻ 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 ውሻ፣ የኔ ውሻ፣ የኔ ቡትቶ፣ የኔ ቡትቶ፣ የኔ ቡትቶ።
መተኛት ነበረብሽ ግን አልተኛም አልሽ። Sorry እሺ። ቁጭ በይ፣ ቁሚ እዚህ ጋር ቁሚ። እሺ። ኧረ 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 አጭ አጭ ቆይ ነይ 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 no ነውር። ቁጭ በይ ቁጭ በይ ቁጭ። አዎ okay። እሰይ። እሺ remote የት አለ? ውሻ። Baby shark, baby shark. ተይ።
ተይ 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 ተይ። አውቀሽ ነው የጣልሽው? ቡና ጠጥቼ ልምጣ። እሺ ግድዬ ቡና ጠጥቼ ልምጣ። Guys ይቅርታ፣ እሺ ይቅርታ። የሀገሬ ልጆች፣ የሀገሬ ልጆች በጣም አዝናለሁ። እንጂ ይሄን ውሰጂ በቃ ጠፋ። ከሰል አትላኩልኝና እዚህ አብራችሁኝ የለም ክሰል ስለ ማፊ ነገር የለችው። ማፊማ ኦንላይን የተጻጻፈው ጉድ ወጣበት እኮ guys። የተጻጻፈው ሲያረግ ምናምን chat ሲያረግ የነበረው ጽሁፍ ወጣበት። Like አርጎ በይ። ለነገሩ guys ሳታስቡ አሁን ጋሼ ሊገቡ አይደለ ወደ ሀገር። ጋሽ አላሙዲንም ይገባሉ ይገባሉ። የሀገራችን celebrity የወጡት ሁሉ ተመልሰው መግባታቸው አይቀርም። የሀገር ልጆች ምንም እንዳታስቡ። ጋሼም ሀገራቸው መግባታቸው አይቀርም። ከመንግስት ጋር ይታረቁና ከዱባይ ለቀው ኢትዮጵያ ይመጣሉ። የዛኔ እንዳሉ ደግሞ እዚህ ይቀመጣሉ። የሀገራችን celebrity ዎች፣ የሀገሬ ልጆች። ባልወስዳብሽ ብርጅስቶን ሰምተሻት ዘማርሽ። ምን ብላ ነው ብርጅስቶን? Guys ብርጅስቶን ምን ብላ ነው? ብርጅስቶንን ሰማሻት ወይ? ምንድን ነው የምታወሩት? ብርጅስቶን ከዚህ በፊት ለልጇ ወተት ምናምን ብላ የተናገረችውን ነው? እሱን ስለተናገረች ነው guys። ያጣ ለማኝ ተሳድቦ ይሄዳል። By the way እኔ በነገራችን ላይ ይሄ ለልጇ ዩቱብ መስሪያ ወተት ትለምናለች ገለመሌ ምናምን እንደዚህ አይነት ቪዲዮ ለሚሰሩ ሰዎች መልስ አይደለም፣ ምንም አልሰጣቸውም። ብርጅስቶን ከዛ በኋላ እኮ አወራን እኮ ሌላ ነገር አለች እንዴ? ራሷን ልታጠፋ ነበር። ለምን ብርጅስቶን እናት ራሷን ልታጠፋ ለምን? በምክንያት ፍቅር ይዟት ከባድ ነው። ዱባይ የተኖረማ ፍቅር እንዳይዛችሁ በዚህ ሙቀት የምር ነው። ምን ሆና እመቤቴን አላውቅም። እኔ እግዚአብሔር ምስክር ነው። ምንም አላለች ምሪታዬ። ቱቱን በጣም ነው የምትወጃት። የሰው ገንዘብ በላሽ ተብላ ማ guys ምንድን ነው የምታወሩት? አይ ወይ ወይ እዛ ቲክቶክ መንደር የተዋጣ ብር ምናምን በላሽ ተባለች እንዴ? እዛ በጣም አዋጮች እኮ ናቸው እንደዚህ ምናምን gift ምናምን ያሰበስበው የለ እንዴ እነሱ ብርጅስቶን በላሽ እናንተ እስካሁን ሳትደውሉ ከዛስ? ኧረ እሷ አትልም። አዎ ተባለች። ምን ችግር አለው ታዲያ? ምን ለዚህ ብር በላሽ ስለተባለች እራሷ ተጠፋ የሆነችው guys? ወይ እሷ ደግሞ አይ ስታወራ ነው እንጂ ሲደርስባት አትችልም ማለት ነው guys። ስትናገር ሰዎች ስትናገር ነው እንጂ እሷ ላይ ሲደርስ አልቻለችም። እንደዛ በሏታ፣ እንደዛ አትሏትም። አንቺ ስትናገሪ ነው እንጂ አንቺ ላይ ሲደርስ መቋቋም አቃተሽ በሏት። ሰዎችን ያለ ስም ስትሰጣቸው አልነበር? እሷስ ብትሆን ራሷ ብርጅስቶንስ ብትሆን guys። አሁን የኔ ልጅ ወተት ክርስቶስን አንድ ቀን በዩቱብ ብር ወተት ገዝቼላት አላውቅም። እንደው ደስ ይበላችሁ እናንተ ደስ ስለሚላችሁ ነው በዩቱብ ብር እምላችሁ እንጂ የዩቱብ ብር እቁብ ናት። ትመጣለች፣ እቁቤ ነው የምጥላት guys። አልነካትም ራሱ I swear ነው፣ I swear ነው፣ የምሬ ነው። እና እኔን የልጇን ወተት ቀይ ወጥ አልጫና ቀይ ወጥ እየበላች ምናምን ብላ ስትናገረኝ ነበር። ሰው ግን እኮ ራሱ ላይ ሲደርስ ነው፣ ሰው ላይ ሲደርስ ምንም አይመስላችሁም guys። ራሳችሁ ላይ ሲደርስ ግን ራስ እስከ ማስጠፋት ትደርሳላችሁ። It's okay፣ የ social media ወሬ ነው ብላችሁ ማለት ነው እንጂ it's okay። እንደኛ እንዴ ገና ለገና ብር በላች ስለተባለች ራሷ ተጠፋ።
እሷማ ቀሽም ስለሆነች ነው guys። እንደዚህ አይነት ሰውማ በመጀመሪያ ደረጃ ለእንደዚህ አይነት ሰውማ ሞራል እንዳሰጡ ቀሽም በሏት። ለምንድን ነው ራሷን የምታጥፈው? Social media ያለ ስም ስም የሚሰጥበት ሚዲያ እንደሆነ ለኢትዮጵያኖች አታውቅም እንዴ? ያለ ተግባርሽ ያላደረግሽው ነገር of course። በነገራችን ላይ እኔ አንድ 100% አስረግጬ የምነግራችሁ ነገር ወደዳችሁም ጠላችሁ ምድረ እንዳለ በጥሩም በመልካም በርህራሄም ዩቱብ ላይ gift፣ በቲክቶክ ላይ gift ለምናችሁ እርዳታ አሰጡ ተሰጣጡ። በነገራችን ላይ ያለ ጥቅም ማንም ምንም አያደርግም። አሜሪካ የሚቀመጡ፣ ካናዳ የሚቀመጡ፣ ዱባይ የሚቀመጡ፣ ኢትዮጵያ የሚቀመጡ ሁሉም በጥቅም ነው። ላይመስላችሁ ይችላል። ምናልባት ያቺ ትንሽ የተገኘችው ጥቅም በላሽ ተብለው አግንነውባት ስሟን አጥፍተውባት ሊሆን ይችላል እንጂ ሁሉም ትጠቀማለች፣ ሁሉም ትበላለች። እኔ ደግሞ ምን እንደምስ ይብሉ ይብሉ፣ ከተሰጣችሁ ይብሉ፣ ይጠቀሙ እና በባዶ ጉሮሬ ለምን እደርቃለሁ ካልተሰጠኝ? እኔ አሁን ቲክቶክ ላይ ገብቼ እርዳታ ብሰበስብ ጥቅም አለው ብባል እምቢ እላለሁ? 24 ሰዓት ቲክቶክ ላይ ተጥጄ ቁጭ ብዬ ነው የምውለው እንደሌሎቹ። I swear ኬኳ፣ I swear ኬኳ በሏት። እና ምን ልላችሁ ፈልጌ ነው፣ የሀገሬ ልጆች normal normal፣ ብሪጅስቶን normal። አንቺ ያለ ስም ስም ስሰጪ አልነበር እንዴ? ምን አናደደሽ? ይበሉሻ ይበሉሽ። በላሽ? አዎ በላው ይጣፍጣል ብለሽ መመለስ ነው እንጂ ያለብሽ። ራስሽን ማጥፋትማ ለሰይጣን ቅርብ አትሁኚ። I swear ለሰይጣን ቅርብ አትሁኚ። ለማን አባቱ ብለሽ። እኔ እኮ አንዳንዶቻችሁ ሰው ስትሰቹ ሰውን ስትሰድቡ ነው እንጂ እናንተ ላይ ሲደርስ እኮ ደስ አይላችሁማ። እናንተማ እንትን ናችሁ፣ ምንድን ነው ማገር እናንተ ፈጣሪ ነው። የኢትዮጵያ ሕዝብ እኮ እግዚአብሔርን ሁሉ ይተች የለ እንዴ? እንዴ እናንተ ምን ሆናችሁ ነው? እንኳን አይደለም እናንተ ምንድን ነው ራስ የሚያስጠፋው? ለሚዲያ ብላ ራሷን ብታጠፋ ቀሽም ስለሆነች ምን ያህል አበረታታትም። ልጅ አላት አይደል እንዴ? ለልጇ አትኖርም እንዴ? እንኳን በላው ቢያቸው ከተገኘ አሁንም በላለው ቢያቸው እንዴ ማንም by the way ማንም ብር ቢያገኝ አይተውም። እመኑ። ማንም ሰው ሁሉም ብር ስለምታገኙ ልጄን አባቴን ቪዲዮ ቀርጸው ነው ያለችው። ልጄንና አባቴን ቪዲዮ ቀርጸው ነው ማለት እና ይቀረጹ አሳይታ የለ እንዴ? ሚኪ ነው ልደቱን ሲያከብር አሳይታ የለ እንዴ? ምን ችግር አለው? አልገባኝም። እናንተ እኮ ተጋሮች እየዛቱባት ነው። ምንድን ነው የምታወሩት እናንተ? Horror ፊልም ነው እንዴ comment የምትሰጡት? ምንድን ነው? እስኪ ድጋሚ ጻፉ። I swear እኮ አላቅም እኮ እናንተ። እስኪ comment ኡ ድጋሚ ላንብበው። እንደው አይኔ ብዥ ያለበት እኮ ነው። ሊያዬ ስመጣ ትቀበይኛለሽ ማሬ? ሄልዬ ሄልዬ ድሮ ጓደኛዬ ነሽ ማሬ፣ እቀበልሻለሁ። ማርያምን ማርያምን እቀበልሻለሁ። ሄሊ ማለት ኳታር ነው ኬት ያለሽው ልጅ ተጋሮ አይደለም? የድሮ ጓደኛዬ ውይ እቀበልሻለሁ። ኬኳ ትሙት እቀበልሻለሁ የኔ ፍቅር፣ ሙሉ ታሪክሽን ስለማውቅ ማለት ነው። ሙሉ ታሪክ ካልገባ ይኸውልሽ ቤተሰቦቿ ሳትረጂ ምናምን፣ ይኸውልሽ ቤተሰቦችን ሳትረጂ ምናምን ዝተውባት please please መንገድ ንገሪን እንዲህ ሀብታም ኑሮ እንዴት እንደሚኖር። ኢሉሚናቲ ሁኚ፣ ሀብታም እንድትሆኝ ኢሉሚናቲ ሁኚ። ቲክቶክ ላይ by the way ኢሉሚናቲን የሆነ ኩሽና ቤት ውስጥ ተቀምጣ ኢሉሚናቲን ከተቀበልኩ በኋላ ሀብታም ሆንኩኝ ትላለች። መጀመሪያ ያለሽበትን ቤት እስኪ መብራቱን በደንብ አብሮ ያትሏትም እንደዚህ ምን አሁን እኮ ሊያ እንዲህ ያለች ብላችሁ እኮ ትንቦጫረቃላችሁ። ስሙ ልንገራችሁ። ቆይ አልገባኝም። እናንተ የምታወሩት እኔ horror ፊልም ነው የሆነብኝ። ቤተሰቦችን ሳትረጂ ምናምን ብለው እንዴ guys፣ ቆይ ቆይ ቆይ፣ መብቷ ነው አለመርዳት። ምናልባት ቤተሰቦቿ ሳይረዷት አሳድጓት ቢሆኑስ እንዴ መብቷ። ኧረ ምን አገባችሁ? ካረዷት ሳይረዷት። አሁን እኔ ቤተሰቦቼን አሁን የእናቴ ቤተሰቦች አሉ ዞር ብዬ አላያቸውም እውነት ስነግራችሁ። ምክንያቱም እኔ ትላንት በወደኩበት ሰዓት ማንም ያነሳኝ ሰው የለም፣ ማንም ያየኝ ሰው የለም። እንዴ ማንም ማንም check ያደረገኝ ሰው የለም። ታምሜ ጠይቀኝ የለም፣ እርቦኛ ጎረሰኝ የለም። ምን እና ዛሬ ላይ ራሷ መስራት ስትችል የግድ እዛ መርዳት አለባት ማለት ነው። ኧረ እናንተ በጣም ነው የምታስቁኝ። እኔ እኮ እንደው social media አለ ሁላችሁም እኮ የሚያስቅ ታሪክ እኮ ነው እኮ ታሪካችሁ እኮ ያስቃል። ገብርኤልን እና ይሄን ያስደነገጣት ቤተሰብሽ እንዴ ሲያሳይ ውሎ ሲያሳይ ለምን አያድሩም? የራሷ የሆነ ነገር ሊኖራት ይችላል። የራሷ የሆነ ችግር ሊኖራት ይችላል። እሷ እነሱን የማትረዳበት reason ሊኖራት ይችላል። ያማችኋል እንዴ?
ሁሉም ሰው እኮ እንደ ሁሉም ሰው አንድ አይደለም አስተሳሰቡ። ሁላችንም የኢትዮጵያ ሕዝቦች ሁላችንም አንድ አይደለም የምናስበው አስተሳሰብ። ትላንት ለችግሬ ያላየኝ ሰው ዛሬ ከችግር ወጥቼ ቀና ስል ችግሬን አላቀውኛል፣ ችግር ላይ አይደለሁም ብዬ። ብዙ ጊዜ ሀብታሞች ለምን ይመስላችኋል ድሃ ቤተሰቦቻቸውን check የማያደርጉት? ታዝባችሁ ታውቃላችሁ? ብዙዎቹ በድህነት ጊዜ፣ ገንዘብ በሌላቸው ጊዜ፣ በደከሙ ጊዜ ማንም የረዳቸው ሰው ስለሌለ ነው። በራሳቸው ጥረው ስደት ወጥተው ውጭ ሀገር ኑረው ምናምን life ኣቸውን ቀይረው ህይወታቸውን ቀይረው ቤተሰብ መስርተው ሲኖሩ ድሃ ቤተሰብ እሱማ ይላሉ። ድሃ አይወድም፣ ድሃ አትፈልግም፣ ድሃ ምናምን። ኧረ ትላንትና ለታክሲ ብሎ የሰጠ አለ፣ ለእንትን ብሎ የረዳሽ አለ። ያን ነገር ስላለ ብዙ ጊዜ እኔ እንደማየው ከሆነ ማለት ነው ለዛ ነው እንደዛ የምትሉት። እኔም ብሆን የብሪጅስቶን እንትን ሀሳብ ተካፋይ ነኝ። እኔ ካልረዱኝ፣ ካልጠየቁኝ፣ ካላዩኝ የሆነ ሰዓት ላይ ሊያፈልጊያቸው ብትሉኝ አልፈልግም። እመቤቴን አልፈልግም። እና ምን ይገርማል? እና ብሪጅስቶን ይሄን ያናደዳት ይሄን ያስከፋት የእኔ ፍቅር እንዳይከፋሽ። ታሪኳ በጣም ያሳዝናል ወላሂ። እሱን ነው እኮ የምላችሁ guys፣ እግዚአብሔር እኛ ነን እኮ በ comment ሰዎችን ልናሸማቀቅ የምንፈልገው። የሰው ልጅ ያለ አንድ ምክንያት ቤተሰቡን አይርቅም፣ ያለ አንድ ምክንያት ከቤተሰቡ አይራረቅም። እመኑ፣ የሆነ ቁስልና የሆነ ሀዘን ሲኖርበት ነው። By the way ልንገራችሁ፣ thanks። ከመቀሌ እናባራቸዋለን አባትሽን ብለዋታል ተጋሮች። አላላ ይሄ ነው እንግዲህ የምጠላው የኢትዮጵያን ደካማ አስተሳሰብ ይሄ ነው እንግዲህ። በዘር ትመጡና ዘር ላይ ትንቦጫረቁና በዘር ነገር ታገናኛላችሁ። አይ አምላኬ፣ እኔ እንደው እግዚአብሔር ከእንደው ከዘራችሁ ምናምን እንዳታነካኩኝ፣ እንዳታነካኩኝ። እኔ ኢትዮጵያዊ ነኝ። አላ አላ እንደው ሰው ማሸነፍ ሲያቅታችሁ ኢትዮጵያኖች በዘር ትመጣላችሁ። ሰው ማሸነፍ ሲያቅታችሁ፣ መርታት ሲያቅታችሁ፣ እኔ እኮ በጣም ታስቁኝ። ገብርኤልን አልሸነፍ ካላችሁ በዘር ነው የሚመጡት። የምር በዘር ነው የሚመጡባችሁ። ከዘረኞች ጋር ያገናኟችኋል። እኔም ከዘረኞች ልጆች ጋር አነካክተውኝ የለ እንዴ guys? ምንም በማላውቀው ጽጌ የምትባሉት ስራ ምን ችግር አለ? ስለ ቪዲዮ ስለ ፊልሙ ሀሳብ የለኝ፣ አስተያየት የለኝ፣ ምን የለኝ። ብቻ እኔ ፊልም ስለሰራች ነው የማውቀው። እንደ ልማዴ ቡኔን እያፈላው ቡኔን እየጠጣ ምን ችግር አለው ትስራ ስል ወዲያውኑ ከዘር ጋር አገናኙት guys፣ ከዘር ጋር አገናኝ። ተጋሩ ይመጣና አንቺን ላገኝሽ እገልሻለሁ ይላል በቲክቶክ። ምን አድርጌ በምን ተገናኝተን ደግሞ አንቺ እንደዚህ ብለሻል፣ የትግራይ እናት ላይ እንደዚህ ብለሻል። አረ በመድኃኒዓለም፣ አረ እኔ እንደዛ አይደለም ያልኩት። እና ከባድ ነው። እግዚአብሔር ከእንደዚህ አይነት ነገር ይሰውራችሁ። ከእንደነዚህ አይነት ንፍጥ ጭንቅላት ካላችሁ ሰዎች ማህበረሰብ ያርቃችሁ። እንደዚህ ከባድ ነው። ግን ምን አስፈራሽ? ሳለ መድኃኒዓለም እንዳትፈሪ እባክሽ። ስለምን አውሬ ምንድን ነው guys? እናንተ ግን ወሬ ስትለቃቅሙ ነው እንደ የምትሉት? እኔ እኮ ብቻ እኔ ብቻ ነኝ ወሬ መለቃቀም የሚመስለኝ። እናንተ በጣም ትብሱ የለ እንዲህ ወሬ በመለቃቀም። አላ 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 አላ። ሊቾዬ አፏን ስትከፍት ታናድድሽ ነበር። የእኔ ፍቅር እኔም ላይ እኮ አፏን ከፍታለች። እኔም ላይ እኔ ላይ ብቻ አይደለም ልጄ ላይ ሁሉ አፏን ከፍታለች እኮ ብሪጅስቶን። ረሳችሁት እንዴ? ልጄ ላይ ኬኳ ላይ እቺ ዱዳ ላይ እኮ አፏን ከፍታለች። ያቺ ምንድን ያለችው ለልጇ ምግብ ወተት መጥቢያ ወተት ማስጠቢያ የምትለቃቅመው ዩቱባ ላይ ቀይ ወጥና ነጭ ወጥ ቢጫ ወጥ አድርጋ ምናምን ብላ እኮ ልጄንም ተናግራታለች። ግን እሷ ስላለቻት አይደለም ልጄ እንደዛ የምትኖረው። ከመሰላት ይመስላት። ሰው በሚመስለው መንገድ የፈለገው መናገር ይችላል። እሷ እንደዛ ስላለች እኔ ለእሷ ክፉ አላስ ሲጀመር የዛኑ ቀኑ ነው የዛኑ ቀን ገብቼ ነው ያናገርኳት። እኔ በነገራችን ላይ እና it's okay ትበል። እሷ ክፉ ስላወራች ወይም ክፉ መልስ ስለመለሰች ሊያሾ ክፉ ቃል ትናገራለች ብላችሁ እንዳታስቡ። Normal የሰው ልጅ ሲጠግብና የሆነ ነገር ሲሰማው የሚያወራውን አያውቅም። በተለይ ደግሞ